እንደምን አምሽታችኋል ተመልካቾቻችን። የቢዝነስና ምጣኔ ሀብት ዘገባዎች የሚያልፉበት ሰዓት ላይ እንገኛለን። ከንግድ ባንክ ያገኘነውን የውጭ ሀገራት የገንዘብ ምንዛሬ ተመን፣ ከብሔራዊ ባንክ ያገኘነውን የወርቅ ዋጋና የነዳጅ ዋጋን ተከታትለን እንመለሳለን። በመጪዎቹ 5 ዓመታት የአምራች ኢንዱስትሪዎችን የማምረት አቅም አጠቃቀም እቅድ ለማሳካት በጥንካሬ መስራት እንደሚገባ ተጠየቀ። የኢትዮጵያ ታምርት ንቅናቄ ተግባራዊ ከተደረገ 2014 በጀት ዓመት ጀምሮ በርካታ ውጤቶች መጥተዋል ያሉት በኢንዱስትሪ ሚኒስቴር የኢትዮጵያ ታምርት ንቅናቄ ፕሮጀክት ጽሕፈት ቤት አስተባባሪ አያና ዘውዴ ይህ የቅንጅታዊ አሰራር መጠናከር ውጤት መሆኑን ገልጸዋል። ንቅናቄው ግንዛቤ የማስጨበጥ፣ የተግባርና ባለቤትነት መፍጠር በሚሉ ሶስት ምዕራፎች የተከፈለ መሆኑን የገለጹት አስተባባሪው በተለይም የመጀመሪያው የሆነው የግንዛቤ ማስጨበጥ ምዕራፍ በባለድርሻና ሚዲያ አካላት ቅንጅት አስፈላጊው የግንዛቤ ማስጨበጥ ስራ የተሰራበትና ውጤታማ እንደነበረም ገልጿል። የኢትዮጵያ ታምርት ንቅናቄ ሲጀመር መሰረታዊ ዓላማው መዋቅራዊ ችግሮችን ሚኒስቴር መስሪያ ቤቱ ብቻ መፍታት ስለማይችል የተባበረና የተቀናጀ እንዲሁም ተቋማዊ የሆነ በእቅድ የሚመራ አደረጃጀት ተፈጥሮ መዋቅራዊ ችግሮችን ለመፍታት በርካታ ርብርብ ተደርጓልም ብሏል። በተጨማሪም አስፈላጊውን አደረጃጀት በመፍጠር ከግብአት መሰረተ ልማት፣ በቂ የሰው ኃይል ከማቅረብ፣ የፋይናንስ መንግስታዊ አገልግሎቶችን በማሻሻል የዘርፍ ችግሮችን ደረጃ በደረጃ እየቀረፉ መሰረታዊ ለውጥ ማምጣት ተችሏልም ብለዋል። የባቡር ጉዞ ፍጥነትን የመጨመር፣ ትራንስፖርት ሰጪ ተሽከርካሪዎች ደግሞ በጉዟቸው በየመንገዱ እንዳይቆሙ እየሰራሁ ነው ሲል ሚኒስትሩ ጠቆመ። የትራንስፖርትና ሎጂስቲክስ ሚኒስትር አለሙ ሲሜ የሀገሪቱ የሎጂስቲክ አፈጻጸም ለማሻሻልና በዘርፉ የሚታዩ ችግሮችን ለመፍታት ከትራንስፖርትና ሎጂስቲክ ኦፕሬተር ጋር ተወያይቷል። በውይይቱ ላይ በትራንስፖርትና ሎጂስቲክ ዘርፍ የተሰማሩ ኦፕሬተሮች በዘርፉ የሚያጋጥሟቸውን ከነዳጅ አቅርቦት ጋር ተያይዞ ከተሽከርካሪዎች መለዋወጫ ዋጋ መጨመር፣ ከተሽከርካሪ አስመጪ ብቃት ማረጋገጫና ሌሎች በሎጂስቲክ ላይ ማነቆ ናቸው የተባሉ ችግሮችን ለሚኒስትሩ አቅርበዋል። ሚኒስተሩም በተነሱ ጥያቄዎች ምላሽና ማብራሪያ የሰጡ ሲሆን የሀገራችንን የሎጂስቲክ አፈጻጸምን ለማሻሻል የጉምሩክ አሰራርን የተቀላጠፈ የማድረግ፣ የባቡር ፍጥነትን የመጨመርና ተሽከርካሪዎች በማንኛውም ምክንያት በመንገድ ላይ እንዳይቆሙ የተለያዩ ስራዎችን እየሰሩ መሆኑን ገልጸዋል። በተጨማሪም ከነዳጅ ጋር ተያይዞ የተፈጠረውን ችግር በሀገሪቱ የነዳጅ የአቅርቦት ችግር አለመኖሩን ገልጸው የሕዝብና የጭነት ተሽከርካሪዎች ቅድሚያ ነዳጅ እንዲያገኙ እየተደረገ ነው ብለዋል። ተመልካቾቻችን፣ የቢዝነስና ምጣኔ ሀብት ዘገባዎቻችን ተጠናቀዋል። አሳላፊ አዲስ እንግዳ ሰው ነበርኩኝ።